ለውጡን ተከትሎ ለሀገርና ለሕዝብ የወገነ በላቀ መልኩ ግዳጅ መፈጸም የሚችል ጠንካራ ሰራዊት ተገንብቷል ሲሉ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ገለጹ። የመከላከያ ሚኒስትሯ ተቋማዊ አቅምን ለመገንባት የተከናወኑ የለውጥ ስራዎችንና የተገኙ ውጤቶችን በተመለከተ ማብራሪያ ሰጥተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ካሳው መንጌ ያቀርበዋል።
መከላከያ ሰራዊት ጠንካራ ተቋም እንዲሆን እንዲሁም ቀጠናዊና ዓለም አቀፋዊ ሁኔታዎችን ታሳቢ ያደረገ አደረጃጀት እንዲኖረው በርካታ የለውጥ ስራዎች መከናወናቸውን የመከላከያ ሚኒስትር ኢንጂነር አይሻ መሐመድ አንስተዋል። የሰራዊቱ አደረጃጀት ህብረ ብሔራዊነትን መሰረት ያደረገ፣ በቴክኖሎጂ የታገዘና የላቀ የመፈጸም ብቃትን የተላበሰ መሆኑንም ጠቅሰዋል። በመሆኑም ለሀገርና ለሕዝብ የወገነ በላቀ መልኩ ግዳጅ መፈጸም የሚችል ጠንካራ ሰራዊት መገንባቱን ሚኒስትሩ አረጋግጠዋል።
መቆም ያለበት ከሚያልፍና እየመጣ ከሚሄድ ፖለቲከኛና የፖለቲካ እሳቤ ጋር ሳይሆን ምንም አይነት ከማይናወጠው፣ ሁልጊዜም ከሚኖረው፣ ከማያልፈው ከሀገርና ከሕዝብ ጋር መሆን እንዳለበት የሚያሳዩ በርካታ ስልጠናዎች እሳቤውን እንዲላበስ፣ እንዲይዘው፣ እንዲታጠቀው ለማድረግ ብዙ ስራዎች ተሰርተዋል። ይሄን ለማስረጽ በጣም በርካታ ስራዎች ተሰርተዋል። ስትራቴጂውም according የተቃኘ፣ በግልጽም የህገ መንግስቱና የሀገሩ የህዝቡ ጠባቂ ሰራዊት መሆኑን፣ ከየትኛውም የፖለቲካ እሳቤ ጋራ ውግንና የሌለው ሆኖ መኖር እንዳለበት በግልጽ የማስተማር የማሰልጠን ስራዎች እስከታች ድረስ በጣም በስፋት ከተሰራበት ስራ አንዱ እሱ ነው። ይሄም በመደረጉ የተለያዩ በአገር ላይ እየተቃጡ ያሉ የህልውና አደጋዎችን በብቃትና በጀግንነት እንዲወጣ አስችሎታል።
ሰራዊቱ በያለበት አካባቢ በልማትና በጎ አድራጎት ስራዎች ላይ በመሳተፍ ህዝባዊነቱን በተግባር እያሳየ መሆኑንም ገልጸዋል። በኪሳራ ላይ የነበሩ የመከላከያ ኢንዱስትሪዎች በተደረገላቸው ማሻሻያ ወደ አምራችነትና ትርፋማነት መሸጋገራቸውንም ተናግረዋል። ከጥናትና ምርምር አኳያም በሰራዊቱ ተቋማት ቴክኖሎጂዎችን ጨምሮ ችግር ፈች ምርምሮች ላይ በትኩረት እየተሰራ መሆኑን የገለጹት ሚኒስትሯ በዚህም ተጨባጭ ውጤቶች እየተገኙ ነው ብለዋል።
በርካታ ተሞክረው ከምርምርም አልፈው ወደ product ተቀይረው ሙከራም ተደርጎባቸው ውጤታማ የሆኑ የሀገር በቀል ምርቶች ወደ ማምረት እየተሸጋገርን እንደሆነ፣ ይሄ ደግሞ የለውጡ ውጤት እንደሆነ ማስቀመጥ ይቻላል። ሌላኛው ከቴክኖሎጂ አኳያ ነው። እንግዲህ ዘመኑ የቴክኖሎጂ ዘመን ነው። ቴክኖሎጂ በፍጥነት እየተቀያየረ ያለበት ዘመን ነው ውስጥ ነን ያለ ነው። ስለዚህ የሌላን ቴክኖሎጂ መጠቀም ብቻ ሳይሆን፣ ለዚህ ያንን መጠቀም የሚችል ኃይል መገንባት ብቻ ሳይሆን ቴክኖሎጂን መፍጠር፣ ማልማት፣ ማበልጸግ የሚችል ኃይል ለመሆንም ጥረት እየተደረገ ነው። ከጥናትና ምርምር በአጠቃላይ ካሉ ኢንዱስትሪዎች በጋራ ሆነው ቴክኖሎጂን መፍጠር፣ ቴክኖሎጂን ማልማት፣ ቴክኖሎጂን ማበልጸግ ከዛም ወደ product የመቀየር ስራ እየተሰራ ነው ያለው።
ከውጭ ግንኙነት አኳያ ከተለያዩ ሀገራት ጋር ስምምነት በመፈራረም በስልጠናና አቅም ግንባታ ስራዎች ላይ በትብብር እየተሰራ መሆኑንም ጠቅሰዋል። በተለይም የጎረቤት ሀገራትን ጨምሮ ከተለያዩ አፍሪካ ሀገራት የሚመጡ የሰራዊት አመራሮችን ልምድና ተሞክሮ የማጋራት ስራ በስፋት መከናወኑን አንስተዋል።
የጎረቤት ሀገራት፣ የአፍሪካ ሀገራት officer ኦችም እኛ ጋር መጥተው በእኛ ዩኒቨርሲቲዎች፣ በመከላከያ ዩኒቨርሲቲ፣ በመከላከያ አየር ኃይል፣ በሌሎች የስልጠና ተቋማቶቻችንም ስልጠና እየወሰዱ ይገኛሉ። ስለዚህ የውጭ አጋርነትና ትብብር ስራችንም በመስጠትም በመቀበልም የሚገለጽ በጣም ጠንካራ በሆነ መንገድ ከመቼውም ጊዜ በተሻለ መንገድ እየተሰራ ያለበት ሁኔታና በየጊዜው ወደዚህ ሀገራት የሚመጡ በርካታ የሰራዊት መሪ የሆኑ ወይም ሚኒስትሮች በጣም በሚያስደምም ሁኔታ ኢትዮጵያ ያላት ግዙፍ ኃይል፣ በተለያየ ዘርፍ የተደራጀ አፍሪካዊ ኃይል መሆን የሚችል፣ ከዚህ ቀደምም ለብዙ የአፍሪካ ሀገራት ነጻነት ቀንዲል የሆነች ሀገርም እንደመሆኗ መጠን አሁንም ለአፍሪካውያን የማሰልጠንም የአጋርነት ሀገር ሆናም የፓን አፍሪካኒዝም ሰራዊት መሆን የሚችል ሰራዊት እየገነባች እንደሆነ ብዙ ጊዜ እንትን የሚሰጡበት ሁኔታ ነው ያለው። በቅርቡም የአፍሪካ ሚኒስትሮች ኮንፈረንስ አዘጋጅተን ነበርና በዛ ኮንፈረንስ ያገኘነው feedback ይሄን ይመስላል።